ሰላም ጤና ይስጥልን ውድ የያም ቲዩብ ተከታታዮች እንዴት ናችሁ? ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬ ቀለል ያለ instrument ቀጥታ ምንም አይነት ስቱዲዮ ውስጥ ሳይገባ፣ ምንም አይነት ማሳመሪያ ምናምን ሳንጠቀም ቀለል ያለ instrument ከሳክስፎን ጋር እንዴት እንደምንጫወት አሳያችኋለሁ። የሳክስፎን tenor saxophone ይባላል። Tenor sax ይባላል። ከሳክስፎኑ ልጀምር። ሳክስፎን ሶስት አይነት ክፍሎች አሉት። ይሄኛው ከዚህ እንጀምርና ቀለል ካሉ የማንገቻው ነው፣ የሳክስፎኑ ማንገቻ ነው። ከዛ ውጪ ሳክስፎኑ በራሱ ሶስት አይነት ክፍሎች አሉት። ይሄ mouthpiece ይባላል። እቺ mouthpiece ትባላለች። እኔ ብቻ የምጠቀመው ይሆናል ማለት ነው። ለምሳሌ ይህንን ሳክስፎን ለሌላ ሰው ማዋስ ወይም መስጠት ብፈልግ ሳክስፎኑን ብቻ ሰጠዋለሁ። እሱ የራሱን mouthpiece አምጥቶ ይጠቀምበታል ማለት ነው። ሁላችንም አፋችን ላይ የምናደርገው mouthpiece ለሰው ስለማንሰጥ እቺ mouthpiece ትባላለች። ሌላ ሁለተኛው ክፍል neck ወይም አንገት ይባላል። የሳክስፎኑ neck ኡ ነው። እነዚህ ተገጣጥመው ነው እንግዲህ ሳክስፎኑ ለመጫወት ወይም ለስራ ዝግጁ የሚሆነው ማለት ነው። ሁለቱን ስገጥማቸው ራሱ በራሱ አንድ ድምፅ ያወጣል። ይህን ድምፅ ደግሞ እንዲያወጣ የምትረዳው አንዲት እዚህ ጋር ቀርከሃ ወይም ሸንበቆ የምትመስል ቀጭን ነገር ከታየቻችሁ reed ትባላለች። እቺ ስትርገበገብ ነው ሳክስፎኑ ድምፅ እንዲያወጣ የምትረዳው። Reed ትባላለች ማለት ነው። ከዛ mouthpiece አለ እንዳልኳችሁ፣ neck አለ። እነዚህ ራሳቸው በራሱ ሌላ ድምፅ ያወጣል። ሌላው ትልቁ ክፍል የሳክስፎኑ ይሄ body ው ነው። Neck ኡን ገጥሜበት ለመጫወት ዝግጁ አደርገዋለሁ ማለት ነው። እንግዲህ ሳክስፎን ለየት የሚያደርገው እዚህ ጋር የተለያዩ ቃታዎች ወይም key ዎች አሉት። እነዚህን በመጠቀም ነው እንግዲህ ሳክስፎኑን የምንጫወተው። አሁን በመጠኑ ቢሆን እንሞክረዋለን። ሳክስፎኑ ዝግጁ ነው፣ ዝግጁ አይደለም፣ tone ኡ ጥሩ ነው፣ ጥሩ አይደለም የሚለውን እንሞክረዋለን። ጥሩ ነው፣ ዝግጁ ሆኗል ሳክስፎኑ ማለት ነው። Rhythm ከዚህ ከኮምፒውተር ላይ እንጠቀማለን ማለት ነው። Zouk rhythm አዘጋጅቻለሁ። ይህንን rhythm ትንሽ ፈጠን እናደርገዋለን ወይም tempo እንጨምራለን ማለት ነው። እስቲ 110 አካባቢ ላድርገውና ምን አይነት ድምፅ እንደሚያወጣልን ወይም ደግሞ እንዴት እንደሚሆን አብረን እናያለን ማለት ነው። አሁን rhythm ኡ ፈጥኖልናል ማለት ነው። ግን አሁን እዚህ ጋር የምንሰማው ለብቻ ለብቻ ላሰማችሁ drum አለ፣ rim ወይም ደግሞ snare ላይ የምንጫወተው በሙዚቃ ቋንቋ drum ኡ ላይ የተለያዩ ክፍሎች አሉ። እነሱ ብቻ ነው ያሉት። Bass እና አንድ chord ደግሞ ፒያኖ ነገር እንጨምራለን ማለት ነው። ይሄ አለ bass drum፣ rim፣ hi-hat፣ እነዚህ አንድ ላይ ሲሆኑ የሚፈጥሩት ነው። የ bass drum አለ፣ rim አለ፣ hi-hat አለች። አሁን ደግሞ bass guitar እንጨምርበታለን ማለት ነው። ቀለል አድርገን ለዛሬ ለመጫወት እንዲረዳ እቀደዋለሁ። ከዛ quantize እናደርገዋለን፣ እንሞክረዋለን። ጥሩ ነው። ለጊዜው ቀለል ባለ መልኩ ለመጫወት ይረዳናል ማለት ነው። ፒያኖ ጨምርበታለሁ።
በዚህ አይነት መልኩ ነው አሁን ቀለል ባለ መልኩ በማሳያችሁ አይነት ነው። ብዙ ጊዜ አብዛኞቹ ስቱዲዮቻችን ውስጥ ሙዚቃ በዚህ መልኩ ነው የሚሰራው። ይህንንም ታሳቢ እንድታደርጉት ነው። ፒያኖ ጨምርበታለሁ። እንሰማዋለን። ድምፁን ማመጣጠን ይኖርብናል። አሁን የፒያኖ ድምፅ ስለበዛ በመጠኑ ቀንሰዋለሁ ማለት ነው። በዛውም ስቱዲዮቻችን ውስጥ እንዴት ሙዚቃ እንደሚሰራ እያየን ነው ማለት ነው። ምክንያቱም የተመጣጠነ ድምፅ ማናገኝ ከሆነ ይረብሻል። የሙዚቃውን የምንፈልገውን አይነት ስሜት ስለማይሰጥ ይረብሻል ማለት ነው። ያው ቀለል ባለ መልኩ ወይም ቀለል ባለ ሁኔታ ከሳክስፎን ጋር አሁን በዚህ ባዘጋጀ ነው ቀላል ሙዚቃ እንዴት instrument መጫወት እንደምንችል ከሳክስፎን ጋር እናያለን ማለት ነው። አሁን እንግዲህ ይህንን ይመስላል። በዚህ አይነት መልኩ የተለያዩ ሙዚቃዎችን መስራት ይቻላል። እንደወደዳችሁት ተስፋ አደርጋለሁ። የዛሬ ቆይታችን በድጋሚ እንግዲህ የያምቲዩብን subscribe ማድረግ፣ subscribe ካደረጋችሁ በኋላ ደግሞ የደውል ምልክቷን click ማድረግ፣ እንዲሁም ደግሞ ይሄ ፕሮግራማችን ይሄ art ን ከአንዱ ወደ አንዱ የእውቀት ሽግግር የምናደርግበት ፕሮግራማችን ለወዳጅ ጓደኞቻችሁ ለወዳጆቻችሁ እንዲደርስ share ማድረግ አትርሱ። Subscribe እንዲያደርጉ ማድረግ አትርሱ። በሚቀጥለው ደግሞ በሌላ አሪፍ ቪዲዮ እንገናኛለን። ስለነበረን ቆይታ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ፣ ሀገራችንን ሰላም ያደርግልን። አመሰግናለሁ።